ሰላም ጤና ይስጥልን ውድ የተከበራችሁ ተመልካቾቼ፣ እንዴት ናችሁ? አዲሶች እንኳን ደህና መጣችሁ። እኔ ያለው እግዚአብሔር ይመስገን። ዛሬ ደግሞ የምንሰራው በጣም ቆንጆ ለጤናችንም የሚስማማ ከሶስት አይነት እህል የሚዘጋጅ የገንፎ አዘገጃጀት ነው። በጣም ቀላል ነው። ቤታችን ውስጥ ባለው የዱቄት አይነት ተጠቅመን ይህን የመሰለ ገንፎ እንሰራለን። አብራችሁን ቆዩ። የመጀመሪያው ingredient rolled oats Quaker ነው። 100% whole grain ነው። ይህንን ወደ አንድ ኩባያ የሚሆን blender ላይ አድርጌ ለ30 ሰከንድ ብቻ ነው የፈጨሁት። ዱቄቱ ካላችሁ እሰየው፣ ከሌለ ደግሞ እንደዚህ በ blender ፈጭታችሁ ብትጠቀሙት በጣም ቆንጆ ነው የሚሆነው። እዚህ ጋር ደግሞ barley ን ዱቄት አለኝ፣ የገብስ ዱቄት ከገዛሁት በኋላ እኔ ነፍቼ መልሼ pack ውስጥ ከትቼ አስቀምጨዋለሁኝ። ግን ወዲያው የምትገዙት ከሆነ ውስጡ ገለባ ስለሚኖረው ብትነፉት ይመረጣል። ከዛ ቅድም ደግሞ የፈጨሁትን oats እጨምርበታለሁ። እጨምርና ይህንን ቢያንስ ከ4 እስከ 6 ደቂቃ የሚሆን በጣም ዝቅተኛ በሆነ እሳት መጠን ላይ አምሼው ተመልሰን እንገናኛለን። መታመሱ የሚጠቅመን color ኡን ጣዕሙን በጣም ቆንጆ ያደርግልናል። እንደገና ደግሞ በምናበስለው ሰዓት ቶሎ ነው የሚደርስልን። ስለታመሰ ብዙም ጊዜ አይወስድም። ሌላው ደግሞ ሆዳችን ውስጥ ገብቶ እንደዚህ ቁጭ ብሎ አይከብደንም። እዚህ ጋር ግማሽ ኩባያ ነጭ ጤፍ ዱቄት አለኝ። በዚህ አጋጣሚ እናንተ ጤፍ ዱቄት ከሌላችሁ ሁለቱን ብቻ ቀላቅላችሁ መጠቀም ትችላላችሁ። ካለም ደግሞ ቀላቅላችሁ ትጠቀሙት በጣም ቆንጆ ነው። የጤፉን ዱቄት የጨመርኩት ዱቄቱ ከቀዘቀዘ በኋላ ነው። አላመስኩትም የጤፍ ዱቄቱን። እዚህ ጋር ውሃ ጥጃለሁ። እንዲሁም አንድ የሻይ ማንኪያ ጨው እጨምራለሁ። እንዲሁም አንድ የሾርባ ማንኪያ ቂቤ እጨምርና ዱቄቱን ጨምሬ ቶሎ ቶሎ አሸዋለሁ። ያው Quaker እንደሚታወቀው oats ቶሎ ነው የሚጓጉለው። ስለዚህ እንዳይጓጉልብኝ ቶሎ ቶሎ እጄን ፈጠን ፈጠን አድርጌ በደንብ አድርጌ አሸዋለሁኝ። ተመልካቾቼ ያው በዚህ መልኩ በደንብ አሽቼው መጥቻለሁኝ። ትንሽ ያስቸግራል ሲታሽ፣ በደንብ መቀላቀል አለበት። ከዛ ይህንን ጥርግርግ አረግና ውሃ ፈልቶ የተዘጋጀው ውሃ አለ እጨምራለሁ። ሲታሽ ልስልስ የማለት ነገር ያመጣል። ሙቅ ውሃውን የምፈልገውን ያህል እጨምራለሁኝ። ከዛ እንደዚህ በእንትኑ በስፓቹላው ከፈት ከፈት አደርገዋለሁ ሙሉ ለሙሉ እንዲዳረስ። ከድኜ በዝቅተኛ እሳት መጠን ላይ አብስየው ደግሞ ተመልሰን እንገናኛለን። ቀስ ብሎ እንግዲህ የመጀመሪያው በደንብ ተንተክትኮ ውሃውን እንደመጨረስ ብሏል። እንዳያችሁት ቆንጆ ነው የሆነልኝ። ውሃውን ስንጨምረው ደግሞ እየላላለን እየላላለን ነው የሚመጣው። ለማሸትም አያስቸግርም። ይሄንን በደንብ ካሸሁት በኋላ ድጋሜ ሁለተኛ ውሃ አያችሁት ልስልስ እያለ ነው የሚመጣው። ውሃ ጨምራለሁ ሳይበዛ በትንሹ። ሁለተኛውን በዚህ መልክ ደርሷል። ከዚህ በኋላ ውሃ አልጨምርም። ይሄንን በደንብ አርጌ እልገውና ከዛ ቀስ እያልኩ እየከደንኩኝ በጣም በዝቅተኛ እሳት መጠን በደንብ አርጌ አበስለዋለሁ። ተመልካቾቼ ያው እንግዲህ ገንፏችን በዚህ መልኩ ቆንጆ ሆኖ ደርሶልኛል። ቢያንስ ከ10 እስከ 12 ደቂቃ የሚሆን በደንብ እሳት መጥቶታል። ለእናንተ አጠር አድርጌ ለማሳየት ነው የፈለግኩት። እዚህ ጋር የማዘጋጅበት ሳህን አለ። ጎድጓዳ ሳህን ላይ ትንሽዬ ቅቤ አደርግና እንዳይዝብኝ የሰራሁትን ገንፎ ገለብጣለሁኝ።
ይሄንን እንግዲህ shape አስይዞ በጣም ነው የሚጣፍጠው። ልጆቼ ለመጀመሪያ ጊዜ ወደውት የበሉት ገንፎ ይሄንን ነው እውነቱን ለመናገር እና በጣም ነው የሚጣፍጠው። አፍ ላይም የሆነ ደስ የሚል ቃና ነው ያለው። ሞክሩት ካልሞከራችሁት በዚህ መልክ። እንዲሁም ደግሞ ጠቃሚ ነው ለሰውነታችንም ለጤናችንም ጠቃሚ የሆነ የገንፎ አሰራር ነው። ከላይ ትንሽ ቂቤ አድርጌበታለሁ የማጎረጉርበትን ሳህን እንዳይዝብኝ። ዛሬ የማዘጋጀው እኔ በቂቤ ነው፣ በ normal ቂቤ። ግን እናንተ ከፈለጋችሁ በምትፈልጉት በተልባ፣ በማር ብትፈልጉ ደግሞ በዘይት ብትጠቀሙት በጣም የሚጣፍጥ የገንፎ አሰራር ነው ዛሬ share ያረኳችሁ። እንደምትወዱት ተስፋ አደርጋለሁኝ። ያው እንግዲህ በርበሬ መጠነኛ በርበሬ አድርጌያለሁኝ። ይህንን በጣም የሚጣፍጥ የገንፎ አሰራር ነው። ካልሞከራችሁት በዚህ መልክ ከዚህ በፊት ትወዱታላችሁ፣ ልጆቻችሁም ይወዱታል። ሰርታችሁ ተመገቡልኝ። ለዛሬ ያለኝ ቪዲዮ ይሄንን ይመስል ነበረ። ከወደዳችሁት like በማድረግ ድጋፋችሁን አሳዩኝ እላለሁኝ። በሌላ በአዲስ ቪዲዮ እስከምንገናኝ ለዛሬ እዚህ ጋር በቃው። በያላችሁበት ዓለም ዳርቻ ሰላሙን ሁሉ ተመኘው። መልካም ቀን።